ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክብረትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ እንደተለመደው subscribe፣ share፣ like አድርጉ ማለት ነው። እናመሰግናለን። እንግዲህ ዛሬ በጣም በሚያሳዝን ሰበር ዜና ነው መጣ ነውና ፈኪ ምንድን ነው ገጠማት? ምን ሆና ነው? እስቲ ውስጥ ምስጢር የምታውቁ ካላችሁ ሹክ በሉን ማለት ነው። እና ወደ ውዶቼ እንግዲህ ያው ቻናልዋን ለመሸጥ ተገዳለች ማለት ነው። ምክንያቱም ያው ለምን እንደሆነ ያው አልተናገረችም። የግድ ምክንያቷ መናገር የለባትም። ግን ምን አይነት ምን ሁኔታ ውስጥ ብትኖር ነው፣ ምን አይነት አስገዳጅ ውስጥ ብትኖር ነው የ YouTube ቻናል ለመሸጥ የተነሳችውና ይህን ያክል ምንድን ነው እኛ መቼ ለመቼ በራሷ ቻናል መታ ቪዲዮ ትሰራለች እያልን እየጠበቅን እሷ ደግሞ ያው ብሩ ፈልጌዋለሁ ቻናሌን ለመሸጥ ተገድጃለሁ ትለናለች። ፈኪ የገጠማት ምንድን ነው? ምን ሆና ነው የሚለው ነገር አላወቅንም። ግን የእውነት አካባቢዋ ያላችሁ ጓደኞቿ ምርጥ ምርጥ ጓደኞች አላችሁ። እውነት ለመናገር ቻናል እስከ መሸጥ ድረስ የሚያስኬድ ነገር ካለ ሌላ ነገር ከሌለ ሚዲያው ላይ መራቅ ካልፈለገች የእውነት ችግር ከሆነ ያው የዚህ ያህል እንትን ካለ ጓደኞቿን አስተባብላችሁ ሌላው ሰው እንዲረዳት ወይም ደግሞ የመዳም ቅመሞች ሆን በዚህ በዚህ ያው አይታሙም እንዲረዷት ማድረግ ነው እንጂ አኪድ ጓደኞቿ የማታውቁት ያለ አይመስለኝም። እና ካልሆነ ዝም ብሎ ጓደኛ ነው ማለት ነው። አካባቢዋ ያላችሁ እነ ረዲ እነ ጆሲ መልካም መልካም ሰዎች አሉና እናንተን ተረድታችሁ የእውነት በዚህ ምክንያት የምትሸጠው ከሆነ ቻናሉ ትንሽ እንትን ይለና ምክንያቱም ሌላ ነገር ከሌለ ማለት ነው። ሌላ ነገር ከሆነ መብቷ ነው። አንዳንዴ ወይስ አውቃ prank ነው ወይስ የእውነት ነው? Prank ይመስለኛል፣ የእውነት ይመስለኛል፣ አላቅም። የቱም ከየትኛው እንደምመደበው ግራ ገብቶኛል ማለት ነውና እኛ ትመጣለች ብለን በየሰዓቱ እየጠበቅን እየተጠባበቅን እሷ ጭራሽ ቻናል ለመሸጥ ተገድጃለሁ ብላ መታለች ማለት ነው። እንግዲህ አካባቢዋ ያላችሁ የእውነተኛ ጓደኛ ከሆናችሁ በአሁኑ ሰዓት ግን የእውነት ጓደኛ አለ ወይ የለም ወይ ሌላ ጥያቄ ነው። ምናልባት በዙሪያ ያላችሁ አላችሁ እንደምናውቃችሁ ከእሷ ጋር ቪዲዮ የምትሰሩና ጥሩ አስታራቂዎች የሆነ እንትን እንትን ትመስሉናላችሁ። እና እንግዲህ ያው ሰው ውስጡን አይታወቅም ላይ ነው እንጂ ማለት ነው። ስለዚህ የእውነት ከሆነ ይሄ ነገር አስተባብላችሁ ሌላ ሰው እንዲረዳ ታደርጉ እንጂ ከሚዲያ ባትጠፋ ባይነኝ። ብዙ ተምረናል በሷ። ጎበዝ ነች፣ ጠንካራ ነች። ጥንካሬዋንም ጉብዝናዋም በዚህ ቻናሏ የዛም ተብሎ ነበር ፈኪ ሾው ተብሎ የተከፈተው የተለያዩ show ዎችን ለማቅረብ ነበረና እኛ ሴቶች ነን እንችላለን ስትለን ቆይታ አሁን በመጨረሻ ጭራሽ በሚዲያውም በከፈተችውም በዚህ show አንድም ነገር ስታሳየን እንግዲህ ያው ለመሸጥ ተገዳለች ማለት ነው። ከሚዲያው ለመጥፋት ካልሆነ ሌላ ምክንያት ከሌለ ሁሉም ሰው ያለባትን እኔ ችግር አይኖርም ማለት አይደለም። አንዳንዴ ሰው ስለሳቀ ስለተደሰተ ሚዲያ ሲወጣ በቃ ሁሌም እንደዛ ስለሆነ ችግር የለበትም ማለት አይደለም። እና ያው ይኖራል። አንዳንዴ አንዳንድ ሰው ስታዩት በጣም ችግርተኛ ሆኖ ውስጡ ችግር እያለ ፊቱ ስታዩት ደግሞ ስታነቡት ምንም ችግር ያለበት ሰው የማይመስል ሰው አለ። አንዳንዴ ደግሞ እንደዚህ ብቻ ያው ምላችሁ ፈልጌ ነው በጥቅሉ ሊኖር ይችላል አይኖርም ማለት አይደለም። እና ምናልባት ከሚዲያ መጥፋት ካልሆነ በስተቀር የእውነተኛ ከሆነ ችግሩ ያው ብሩ ፈልጌ ያለው ብላለች። ብሩን እንትን ብላችሁ እንግዲህ አህሙም ትኖራለህ ብዬ አስባለሁኝ። እንደምንም ተበዳድራችሁ ከዛ ካልሞላላችሁ ደግሞ የመዳም ቅመሞች ቢሆን አስቸግራችሁ ያለውን ቻናሏ ባይሸጥ ያለው ችግር ብትቀርፉት ባይነኝ። ይሄን ቪዲዮ የጆሲ የነ አህሙ የነ ኢንዲ ወይም ደግሞ ኢንዲሬስ የነሱ share አድርጉልን። ይሄ ነው የምፈልገው ማለት ነው። እና እኔ ብቻ ሳይሆን የሁሉም ሰው ፍላጎት ነው። እንዲህ በቀላሉ ቻናል ሊሸጥ ነው ተብሎ በዛው ላሽ ማለት ከባድ ነው። እና አንዳንዴ የተመልካችም ክብር ሊኖር ይገባል። ተመልካች ወዷችሁ አክብሯችሁ ነው የሚከተላችሁ የሚመጣ ቤታችሁ እንጂ የሚሄድበት ጠፍቶት ምናምን አይደለም። እናንተ እንደ በቀላሉ የ YouTube channel መሸጥ ምናምን ብላችሁ ሰሞኑ እኮ ሁሉም ግቢ ግቢ እያለች ነበር። ያን ለመግባት እየጠበቅን አንቺ ጭራሽ በዚህ መጣሽ ማለት ነው። ለማንኛውም ባለሽበት አላህ ይጠብቅሽ፣ ያለሽበትን ጭንቀት አላህ ይፈርጅሽ። ግን ዩቱቡ ባይሸጥ ባይነኝ ይድረስ ለነ ጆ ማለት ነው። ይህን ቪዲዮ ያለባትን ነገር እናንተ እንድታስተካክሉ እነ ረዲ እነ አህሙ እነ እንዲ እንደ ሶፊ ያዋላችሁ ሁላችሁ ማለት ነው። ስለዚህ በዚህ ነገር እንትን ብትሉን የተሻለ ነው። በተረፈ ሰላማችሁ ይብዛ። Bye bye።